ጤና ይስጥልኝ። በቻናላችን ሽፋን ከምንሰጣቸው ስፖርቶች መካከል አንደኛው ቦክስ እንደሆነ ይታወቃል። ከዚህ በፊት ብዙ የቦክስ ውድድሮችን፣ ከውድድሩ ጋር የተያያዙ መረጃዎችን፣ ከዛም ባለፈ ደግሞ ትንታኔዎችን አቅርቤላችሁ ነበር። ትናንት ሌሊት፣ ዛሬ ሊነጋ ሌሊት አካባቢ ማለት ነው፣ ወሳኝ የ heavyweight የከባድ ሚዛን የቦክስ ግጥሚያ ነበረ። በአሌክሳንደር ዩዚክ እና በእንግሊዛዊ ደግሞ ዳንኤል ደቡዋ አማካኝነት ነበር ግጥሚያው የተደረገው። ዳንኤል ደቡዋ የ IBF ከባድ ሚዛን የዓለም ሻምፒዮን ነው። አሌክሳንደር ዩዚክ ደግሞ ታይሰን ፊውሪን አሸንፎ undisputed ሻምፒዮን መሆን ችሎ ነበር በከባድ ሚዛን። በኋላ ላይ ግን ያው የ IBF ቀበቶ በመቀማቱ ምክንያት የ IBF mandatory የነበረውን ፊሊፕ ሄርጎቪችን ባለመግጠሙ ነበር ዩዚክ ቀበቶን የተቀማው። ዳንኤል ደቡዋ አሌክሳንደር ዩዚክ IBF ቀበቶን ከተቀማ በኋላ የማንም ያልነበረችውን belt ለማሸነፍ፣ ይሄ vacant የሆነውን belt ማለት ነው፣ ከፊሊፕ ሄርጎቪች ጋር ባደረጉት ግጥሚያ ነው እንግዲህ በስምንተኛው ዙር በ technical knockout በማሸነፍ የቀበቶ አሸናፊ ሆኖ፣ ከዛ በኋላ ነው እንግዲህ አንቶኒ ጆሹዋን ገጥሞ አንቶኒ ጆሹዋንም በዝረራ በአምስተኛው ዙር በማሸነፍ retain ያደረገው ይሄን IBF። ከዛ በመቀጠል እንግዲህ ለትናንት ለዛሬ ሌሊቱ የ undisputed ግጥሚያ ከአሌክሳንደር ዩዚክ የቀረበው። IBF ስለሌለች የ undisputed ሳይሆን የ unified ከባድ ሚዛን ሻምፒዮን ሆኖ ነበር ለውድድሩ የቀረበው ማለት ነው፣ አሌክሳንደር ዩዚክ ማለት ነው። አሌክሳንደር ዩዚክ ወደ heavyweight ከመምጣቱ በፊት በ cruiserweight በነበረበት ጊዜ እንግዲህ የ cruiserweight division undisputed champion ሆኖ ነበር የመጣው ማለት ነው። በአራት belt era ጊዜ የ cruiserweight undisputed champion የሆነ የመጀመሪያው ቦክሰኛም ሆኖ ነው የመጣው። ከዛም ባለፈ በከባድ ሚዛን ሻምፒዮን undisputed ሲሆን ታይሰን ፊውሪን አሸንፎ በሁለቱ division ኖች በ cruiserweight ም በ heavyweight ም በአራት belt ጊዜ undisputed የሆነ የመጀመሪያው ቦክሰኛ መሆን ችሎ ነበር። So ለሁለተኛ ጊዜ በ heavyweight undisputed champion ለመሆን፣ በአጠቃላይ ደግሞ ሶስት ጊዜ undisputed champion በ boxing career ኡ ለመሆን ነበር እንግዲህ ዌምብሌ፣ ኢንግላንድ ዌምብሌ ላይ ከዳንኤል ደቡዋ ጋር የተጋጠሙት ማለት ነው። እንግዲህ አሌክሳንደር ዩዚክ ከዚህ በፊት ከ cruiserweight ካሸነፈ በኋላ ማለት ነው፣ የመጨረሻ የ cruiserweight ግጥሚያ የነበረው ከሌላው እንግሊዛዊ የ cruiserweight ተጋጣሚ ከነበረው ከቶኒ ቤሎ ጋር ነበረ ማለት ነው። የኤቨርተን ደጋፊ ነው ቶኒ ቤሎ ማለት በነገራችን ላይ። እሱን አሸንፎ ነው ወደ heavyweight ከዛ በኋላ ከፍ ያለው። Heavyweight ከፍ ካለ በኋላ ከአንድ ቡጢኛ ጋር፣ I think ዊዘርስፑን መሰለኝ፣ ከእሱ ጋር ግጥሚያ ካረገ በኋላ ከዛ በኋላ ከእንግሊዛውያን ጋር ነው ግጥሚያ ያደረገው። መጀመሪያ ከዴሪክ ቺሶራ ጋር ግጥሚያ ያደረገ፣ እሱን አሸነፈ። ከዛ አንቶኒ ጆሹዋ ጋር ሁለት ጊዜ ግጥሚያ ያደረገ፣ አንቶኒ ጆሹዋን unified champion የነበረውን፣ የዓለም የከባድ ሚዛን ሻምፒዮን የነበረውን የቀማው አሌክሳንደር ዩዚክ ነው ማለት ነው። ሁለት ጊዜ ግጥሚያ ያደርገው ሁለት ጊዜም ዩዚክ አሸነፈው። ከዛ በኋላ ደግሞ ከታይሰን ፊውሪ ጋር ነው። ታይሰን ፊውሪ በወቅቱ ከዲዮንቴ ዋይልደር የወሰደውን የ WBC የከባድ ሚዛን ሻምፒዮን ቀበቶ ይዞ ነበር። So ታይሰን ፊውሪ የ WBC ሻምፒዮን ነበር። አሌክሳንደር ዩዚክ ደግሞ ከአንቶኒ ጆሹዋ የወሰደውን የ unified የከባድ ሚዛን ሻምፒዮን ነበር ማለት ነው። የ WBA፣ WBO እና IBF ቀበቶች ይዞ ነበር ማለት ነው። So undisputed ለመሆን ግጥሚያ ያደረጉ፣ በመጀመሪያውም በሁለተኛውም ግጥሚያ እንግዲህ የአሌክሳንደር ዩዚክን ያሸነፈው። በመጀመሪያው በ split decision ነበረ። ሁለተኛው ደግሞ በ unanimous decision ነበር ያሸነፈው። ከዛ በኋላ ነው እንጂ ቀድሜ እንደጠቀስኩት እንግዲህ የ IBF ቀበቶ ከተወሰደበት በኋላ ከዳንኤል ደቡዋ ጋር ቀበቶ ለመመለስ፣ at same time ደግሞ ድጋሚ undisputed champion ለመሆን ሌሊት ላይ ዌምብሌ ላይ ግጥሚያቸውን ያደረጉት። ይሄ ሁለተኛ ግጥሚያቸው ነው። በነገራችን ላይ 2023 ላይ ፖላንድ ላይ ተጋጥሞ ነበር ዳንኤል ደቡዋና አሌክሳንደር ዩዚክ። የዛን ጊዜ ዳንኤል ደቡዋ ምንም አይነት ቀበቶ አልነበረውም። አሌክሳንደር ዩዚክም ከታይሰን ፊውሪ ጋር ከመጫወቱ በፊት ስለነበረ የ unify ያደረጋቸውን ቀበቶች ነበር እጁ ላይ የነበሩት። እሱን retain ለማድረግ ነበር ግጥሚያ ያደረገው። ግጥሚያው በተወሰነ መልክ controversial ነበረ። ምክንያቱም በግጥሚያው ያው በዘጠነኛው ዙር ላይ አሌክሳንደር ዩዚክ ዳንኤል ደቡዋን ዘርሮ በ knockout አሸናፊ ሆኗል። ግን ከዛ ዙር በፊት አምስተኛው ዙር ላይ ደቧ አሌክሳንደር ዩዚክን እንግዲህ ጥሎት ነበረ። ነገር ግን ደቧ የሰነዘረው ቡጢ ማለት ነው ህጋዊ ስላልነበር፣ illegal ስለነበረ፣ ከእምብርት ወይ ደግሞ ከ belt line ኗ በታች መሰንዘር እና መምታት illegal ስለሆነ እዛ ቦታ ላይ መጥቶ ስለነበር ያ body shot ያው እንደ knockout አልተመዘገበም። እንደዛ ብቻ ሳይሆን አሌክሳንደር ዩዚክ እስከ 5 ደቂቃ የሚደርስ recover ማድረጊያ ጊዜ ተሰጥቶት ነበር። እሱ ወደ almost ወደ 4 ደቂቃ ሊሞላ አካባቢ ያህል ጊዜ ከወሰደ ካረፈ በኋላ ነው እንግዲህ ወደ ግጥሚያው ተመልሶ በኋላ ላይ በ9ኛው ዙር ዘርሮ ያሸነፈው። የዳንኤል ደቧ ቡድን አጠቃላይ በውሳኔው ደስተኛ አልነበሩም። Fair የሆነ legal የሆነ body shot ነበር ብለው ነበር የተናገሩት በወቅቱ። አሌክሳንደር ዩዚክ ደግሞ illegal እንደነበር ለማስረዳት ሞክረዋል። So በዚህ መልክ ውዝግብ ስለነበረ በኋላ ላይ ደግሞ ዳንኤል ደቧ አንቶኒ ጆሹዋን ማሸነፉ plus የ IBF ቀበቶ ባለቤት መሆኑ የበለጠ confidence ን ፈጥሮለት ባለፈውም unfairly ነው የተሸነፍኩት የሚል አይነትም እሳቤ ስለነበረ የዛሬው ግጥሚያ ላይ የበለጠ ጉጉት ፈጥሮ ነበረ ማለት ነው። ምናልባት የሆነ ነገር ሊፈጥር ይችላል ዳንኤል ደቧም ተብሎ ተጠብቆ ነበረ ማለት ነው። ነገር ግን በሌሊቱ ግጥሚያ እንደተመለከትነው ግጥሚያው ለአምስት ዙር ብቻ ነው የሄደው። በአምስተኛው ዙር ነው እንግዲህ አሌክሳንደር ዩዚክ ዳንኤል ደቧን ዘርሮ ያሸነፈው ማለት ነው። እጅግ በጣም አስደናቂ ነው። ብዙ ጊዜ ተናግሬያለሁ እንግዲህ ስለ አሌክሳንደር ዩዚክ፣ ምናልባት በዘመናችን ብቻ ሳይሆን በታሪክ ከታዩ አስደናቂ ቡጢኞች መካከል አንደኛው የአሌክሳንደር ዩዚክ ነው ማለት ነው። እጅግ በጣም እጅግ በጣም የሚደንቅ ቦክሰኛ ነው። የ boxing IQ እጅግ በጣም የሚገርም ነው። Footwork ኡ እጅግ እጅግ በጣም የሚገርመው፣ እጅግ ሲበዛ technical strategy ቦክሰኛ ነው ማለት ነው። Stance ኡ በማንኛውም stance፣ በኦርቶዶክስም stance፣ በ southpaw ም በየጨዋታው ላይ በየ round ኡ እየቀያየረ የሚጫወት ቦክሰኛ ነው። በጣም movement ኡ የሚደንቅ ነው። አንድ ቦታ ላይ አታገኙትም። ምናልባት power puncher ኦች ወይም ኃይለኛ power ያላቸው ቦክሰኞች አንድ ቡጢ ብዙ አንድ ቦክሰኛ ቦታ የሚቀይር የሚዘዋወር ከሆነ ያን ጠንካራ ቡጢያቸውን ለማሳረፍ አይመቻቸውም። ያንን ነበር የተመለከትነው በሌሊቱም ግጥሚያ። ዳንኤል ደቧ በዋናነት ጠንካራ ቡጢ በመሰንዘር ነው የሚታወቀው። ስለዚህ በአብዛኛው ድሎቹ knockout ነው የሚያስመዘግበው ማለት ነው። እንግዲህ የቅርብ ጊዜ እንኳን የአንቶኒ ጆሹዋ knockout የምናስታውሰው ነው። አስደናቂ knockout ነበር አንቶኒ ጆሹዋ ላይ ያስመዘገበው። ያቺን ቡጢ ለመሰንዘር ነበር ሲጠብቅ የነበረው። ይህንንም ለማድረግ ጠንካራ ቡጢውን ለመሰንዘር ብቻ ነበር ሲጠብቅ የነበረው። ምንም አይነት combination ኖች አልነበሩም ማለት ነው። የበለጠ ቡጢውን ውጤታማ ለማድረግ combination ኖችን መጠቀም፣ ፈጣን combination ኖችን ማለት ነው፣ ሊረዳው ይችል ነበር። ነገር ግን ዳንኤል ደቧ እንደዚህ አይነት ቦክሰኛ አይደለም። ጠብቆ ጠንካራ ቡጢውን መሰንዘር ላይ ነው ዋነኛ ጥንካሬው ማለት ነው። ነገር ግን ኦሌክሳንደር ዩዚክ በአስደናቂ footwork ኡ፣ በአስደናቂ movement ኡ ምንም ሊገኝለት አልቻለም ማለት ነው። በተቃራኒው ደግሞ በጣም አስደናቂ counter punch ኦችን ሲያሳርፍበት ነበር፣ የመልሶ ቡጢዎችን ማለት ነው። ዳንኤል ደቧ ግን እንደፈለገው የሚፈልገውን ቡጢዎች ማሳረፍ አልቻለም ነበረ ማለት ነው። አምስት ዙር ነው ቀድሜ እንደጠቀስኩት የሄደው ቡጢው ማለት ነው። ለምሳሌ በመጀመሪያው round ላይ ማለት ነው አጠቃላይ የሰነዘሩት punch አሌክሳንደር ዩዚክ ወደ 26 punch ነበር በ total punch የሰነዘረው ማለት ነው በመጀመሪያው ዙር። 11ዱን ደግሞ ስኬታማ ነበረ። ዳንኤል ደቧ 44 እንግዲህ punch ኦችን ሰንዝሯል። እንግዲህ ቁጥሩ ብዙ ነው የሰነዘረው፣ ነገር ግን ያሳረፈው land ያደረገው ወይም ስኬታማ የነበረው ሰባት ብቻ ነበር። በ percentage ስናስቀምጠው የኡዚክ በመጀመሪያ ዙር 42.3 ነበር percentage ኡ ስኬታማ የሆነው ያሳረፋቸው punch ኦች፣ overall punch ማለት ነው። አጠቃላይ የጃቡንም የፓወር ፓንቹንም ቆጥረን ማለት ነው። የዳንኤል ደቧ ደግሞ 15.9 ብቻ ነበረ ማለት ነው። ሁለተኛው ዙር ላይ 36.4 ነበር ስኬቱ total punch አጠቃላይ የዩዚክ፣ የዳንኤል ደቧ 23.1 ነበር። ሶስተኛው ዙር ላይ 27.3 ነበር percentage ኡ ስኬታማ የሆነው የዩዚክ ማለት ነው። የደቧ 25 ነበረ። የአራተኛው ዙር ላይ 29.5 ነበር የዩዚክ ስኬታማ የሆነው፣ የደቧ ደግሞ 17.6% ነበረ። አምስተኛው ዙር ዩዚክ ባሸነፈበት፣ ዘርሮ ባሸነፈበት ደግሞ በጣም ብዙ ቁጥር ያስመዘገበው በዚህ ላይ ነው። በዚህ rate ኡም ከፍተኛ ነው እዚህ ላይ ነው። ከሰነዘራቸው አጠቃላይ 17 punch ኦች ውስጥ 12ቱን ዳንኤል ደቧ ላይ ማሳረፍ ችሏል። ይሄ ማለት 70.6% ነው።
ዳንኤል ደቡዋ 18 punch ኦችን ሰንዝሮ ሁለት ብቻ ነው ማሳረፍ የቻለው፣ 11.1 ነው በዚህ ዙር ላይ። እያንዳንዱ አጠቃላይ overall የሰነዘረው ምን ቁጥር ዳንኤል ደቡዋ ብዙ ሰንዝሯል። ነገር ግን effectively punch ኡን ማሳረፍ የቻለው አሌክሳንደር ዩዚክ ነው። ይሄ ነው አሌክሳንደር ዩዚክ ማለት፣ እንደዚህ ነው። እያንዳንዱ ቡጢዎቹን በአላማ ነው፣ at the same time ደግሞ accurate የሆኑ ቡጢዎችን ነው የሚያሳርፈው ማለት ነው። እና የፈለገ ዳንኤል ድቧ ጠንካራ ቡጢ ሰንዛሪ ቢሆንም ነገር ግን እነዚህ የሰነዘራቸው ቡጢዎች አሌክሳንደር ዩዚክ ላይ ማሳረፍ ባለመቻሉ፣ በተቃራኒ ደግሞ ዩዚክ ይህን ማድረግ በመቻሉ ዘርሮት አምስተኛ ዙር ላይ ማሸነፍ ችሏል ማለት ነው። በዚህ ምክንያት ሶስት ጊዜ በአራት belt era ማለት ነው፣ አራት belt ለውድድር በሚቀርብበት ጊዜ ማለት ነው፣ ሶስት ጊዜ undisputed champion የሆነ የመጀመሪያ ወንድ ቡጢኛ መሆን ችሏል ማለት ነው። በታሪክ የመጀመሪያው ወንድ ቡጢኛ መሆን ችሏል። በአራት belt era ጊዜ ሶስት ጊዜ undisputed champion በመሆን ማለት ነው። ዩዚክ ብቻ እጅግ በጣም የሚደንቅ ነው። Variety of punch ኦች ነው የሚሰነዝረው። Jab ኦቹ በጣም የሚደንቅ ናቸው። ለምሳሌ አምስተኛው ዙር ላይ በነገራችን ላይ ዩዚክ ስድስት jab ኦች ሰንዝሮ ከስድስቱ አራቱን ስኬታማ ነበረ። በጣም የሚገርም የደቡዋ ነው። ደቡዋ 10 jab ኦችን ሰንዝሮ ነበር። አንድ jab ም ዩዚክ ላይ ማሳረፍ አልቻለም ነበር ማለት ዜሮ ነበረ ማለት ነው። እና በጣም የሚደንቅ ነው። አስገራሚ ምንም የመጀመሪያዎቹ ሁለት ዙሮች በጣም ሙሉ ለሙሉ dominate አድርጎት ነበር አሌክሳንደር ዩዚክ። ቡጢዎችን በአግባቡ ሲያሳርፍበት ነበር። ደቡዋ በጣም ተቸግሮ ነበር። ጠንካራ ዩዚክ ያው የ power puncher ስላልሆነ ወይ ደግሞ ቡጢ ሰንዝሮ knockout የሚያደርግ አይነት puncher ቦክሰኛ ስላልሆነ ነው እንጂ እነዛ ቡጢዎች ምናልባት ሌላ ጠንካራ ቡጢኛ የሰነዘራቸው ቢሆኑ ምናልባት ሊዘረር የሚችልበት እድል ነበረ ማለት ነው። ሶስተኛ round ላይ የተሻለ ነበረ ዳንኤል ደቡዋ። ተመልሶ አራተኛው ዙር ላይ እና አምስተኛው ዙር ላይ አሌክሳንደር ዩዚክ የተሻለ ነበረ ማለት ነው። በደንብ dominate እያደረገው ነበር። ዙሩንም ቢሄዱት ሙሉ ዙሩንም በነጥብ ማሸነፍ አቅም ያለው አሌክሳንደር ዩዚክ ነበር። ነገር ግን እዛም ሳይደርስ ባለፈው በመጀመሪያው ግጥማቸው ውዝግብ የፈጠረችው አምስተኛዋ round አሁን ግን ትክክለኛውን ሻምፒዮን ንጉሱን መለየት ችሏል ማለት ነው። እንግዲህ አሌክሳንደር ዩዚክ የወቅቱ pound for pound አስደናቂ ቦክሰኛ ነው ማለት ይቻላል። ምናልባት በ heavyweight ታሪክ ማለት ነው በጣም ከታዩ በጣም IQ የ boxing IQ level ኣቸው አስደናቂ የሆኑ እጅግ በጣም technical ድንቅ የሆኑ strategist ቦክሰኞች ውስጥ ምናልባት ከጥቂቶቹ አንዱ ነው። ምናልባት ሙሐመድ አሊ ብለን ያን ያህል ብዙ አንጠራም። ከዛ አሌክሳንደር ዩዚክ ለማለት በታሪክ እጅግ በጣም ድንቁ ቦክሰኛ ነው። እስካሁን 24 ውጤዎችን አድርጓል። በአጠቃላይ በ career ኡ፣ በ professional boxing career ኡ ማለት ነው። ምንም አይነት ሽንፈት አላስተናገደም ማለት ነው። እንግዲህ ወደ heavyweight ከመጣም በኋላ በአስደናቂ ሁኔታ የ heavyweight ላይ ያሉትን ትልልቅ ቦክሰኞች ሁሉ ማሸነፍ ችሏል ማለት ነው። አሁን 38 ዓመቱ ነው። ከዚህ በኋላ የመቀጠል ሀሳብ አለው። እጅግ በጣም የሚደንቅ ነው። ከግጥሚያም በኋላ ፍራንክ ዋረን promoter ኡ ማለት ነው፣ በተለይ ደግሞ ከታይሰን ፊውሪ ጋር በተገናኘ ነው ብዙ ጊዜ የምናውቀው። ነገር ግን ከነ ዳንኤል ደቡዋንም ጆሴፍ ፓርከር ጋር በተገናኘ አብሮ የሚሰራ promoter ነው ማለት ነው። በጣም legendary ቦክሰኛ ነው አሌክሳንደር ዩዚክ። ምንም አይነት complain የለንም፣ በተገቢ ሁኔታ አሸንፈዋል ብሎ ገልጿል ማለት ነው። በደንብ ተዘጋጅቶ ነበር ዳንኤል ደቡዋ፣ አልተሳካም ብሎ ገልጿል። ከዚህ በፊት የነበረው ቦክስ ላይ ግን complain አንዱ ካቀረቡት ውስጥ እሱ ነበረ። Fair የሆነ ትክክለኛ ቡጢ ነበር ሰንዝሮ የነበረው ብሎ የተናገረው እሱ ነበረ። በአጠቃላይ እንግዲህ አሌክሳንደር ዩዚክ የ undisputed የከባድ ሚዛን ሻምፒዮን ለሶስተኛ ጊዜ በ boxing career ኡ፣ በ heavyweight ላይ ደግሞ ለሁለተኛ ጊዜ መሆን ችሏል። ዳንኤል ደቡዋን በአምስተኛው ዙር ዘርሮ በማሸነፍ።